እህትሽ አባትሽን ገደለችው እያልሽኝ ነው? ቂም አለብሽ? ምን ነው ተጣልታችኋል? ችግር አለ? ምን ነው በአባቴ አርግተሽ እህቴን እየተበቀልሻት ነው?
አይደለም። ያኔ April the fool ብላ አንቺ ጋር ስትደውል ስልኩ አባትሽ ነበር ያነሱት።
April the fool፣ April the fool ማለት እህቴ ናት። እህቴ ናት አባቴን የገደለችው በስልክ፣ ለዛውም አባቴን እያወቀች አባቴን በስልክ ገደለችው እያልሽኝ ነው? ሁለታችሁም አስመሳይ ናችሁ። ደግሞ ሁለታችሁም ነው የገደላችሁት። ሁለታችሁም አስመሳይ ገዳይ ናችሁ። እቺ ነፍሰ በላ ደግሞ መጣች። ምን ልትሰሪ መጣች? አባቴን ከገደልሽ በኋላ ንገሪኝ፣ ንገሪኝ። አባታችን እኮ ለእኛ ሟች ነበር፣ ግን ገደልሽው። ንገሪኝ፣ ንገሪኝ። አታገባሽም። ምን ልትሰሪ መጣሽ? አባዬ፣ የኔ ደግ አባት፣ ማንም በሌለበት ባዶ ቤት ውስጥ እርግጥ ብለህብኝ ቀረህ እኮ። አባዬ፣ የሞት ስቃይ እንዴት አድርጎብኝ ይሆን? እርዱኝ፣ ድረሱልኝ እያልክ ነው ነፍስህ ከስጋ የተለየችው።
እኔ የምልሽ ወይ ይህን ነገር እነግርሻለሁ ብዬ
ኧረ
ግን እንዳይደብርሽ።
ያው prank አይደል? ለምን ይደብረኛል?
ያው ለጨዋታ ነው፣ ቅር እንዳይልሽ ግን።
ማለት?
የእህቴ ልጅ የፈላ ውሃ ተደፋበት ምናምን ብዬ አስደነገጥኩት።
ማለት የኔ ልጅ እኮ በኔ ልጅ ላይ ነው የተደፋበት እንዴ? ቆይ አንቺ በምን እንደሚቀለድና እንደማይቀለድ አታውቂም እንዴ?
እንዴ
እንዴት በልጄ ላይ ታሟርቻለሽ?
ምን ችግር አለው? የፈላ ውሃ ተደፋበት አልኩኝ እንጂ ተደፋበት አልተደፋበትም።
ኧረ እባክሽ ትቀልዳለች እንዴ? ችግር እንዳለው አሳይሻለሁ።
እርዱኝ፣ ድረሱልኝ እያልክ ነው ነፍስህ ከስጋ የተለየችው። አባዬ፣ ቀና የሚያደርግህን አጥተህ ነው ባዶ ቤት የሞትከው። የኔ ቀጥታታ አባት፣ ነፍስ እንዴት ብላ ይሆን ከስጋ የተለየችው?
ቆይ አንቺ ምን ሆነሽ ነው ዛሬ ፊትሽን የጣልሽው?
ትላንትና የተፈጠረውን ብታቂ።
ምንድን ነው?
ባክሽ ትላንትና የእህቴ ልጅ።
የእህትሽ ልጅ ምን ሆነ?
የፈላ ውሃ ፈሰሰበት።
እቺ ነፍሰ በላ ደግሞ መጣች። ምን ልትሰሪ መጣች? አባቴን ከገደልሽ በኋላ ንገሪኝ፣ ንገሪኝ። አባታችን እኮ ለእኛ ሟች ነበር፣ ግን ገደልሽው። ንገሪኝ፣ ንገሪኝ። አያገባሽም። ምን ልትሰሪ መጣሽ?
يا أيها الذين آمنوا أطيعوا الله ورسوله ولا تولوا عنه وأنتم تسمعون። ልጄ።
ወይዬ አባ።
አትክልት እየተንከባከብሽ ነው?
አዎ።
ጥሩ። ያውልሽ አትክልት ብቻ ሳይሆን የሰው ልጅም እንዲሁ እንክብካቤ ከተለየው የታሰበለት ቦታ አይደርስም። ስለዚህ እህትሽንም እንደዚሁ እየቻልሻት፣ እየመከርሻት፣ ዱዓ እያረግሽላት ቻያት። ምናልባት የሰው ነገር ውስጥ ጣልቃ ትገባለች። እኔም እየመከርኳት ስንት ጊዜ አልመለስ ብላለች። ይሄን አትክልት ብትዩ እንደሚደርቅ እንደሚበላሽ ሁሉ እሷን አፉ እያልሻት እስክትበስል ልጅነትም ስላለባት ነው።
ወይኔ አባዬ፣ የእሷ ነገር አልበዛም? አረ እኔስ አሁን ሰለቸኝ።
አንቺ ከተሰላቸሽ ታዲያ ማን ይችላታል? ምናልባት በሕይወታችሁ ውስጥ ትልቅ ዋጋ የሚያስከፍላችሁ ጥፋት ታጠፋ ይሆናል። ያንም ቢሆን አላህ ይቅር ባዮችን ይወዳልና ይቅር ባያት።
እሺ አባዬ። አባዬ፣ አባ።
ወይኔ ወይኔ፣ እንዲያው እኔ እኮ ምላሷ ነው የሚገርመኝ። ምን አይነት ምላስ እንዳላት ደግሞ በገዛ እጄ አስጠግቻ ራሴ ላይ ጣጣ ማምጣ።
ቆይ እሺ አምዲያ፣ ምንድን ነው የተፈጠረው? እንደዚህ እንድትሆኝ የሚያደርግሽ ነገር ምንድን ነው? ንገሪኝ፣ ምንድን ነው? እሷ ገና ለገና የፈላ ውሃ ተደፋበት ብላ ስላወራች ልጃችን ምን ሆነ? ንገሪኝ እስቲ ምን ሆነ?
አንተ እኮ ምላሷ ስለማታውቀው ነው። ምላሷ መርዝ ነው። ያወራችው ነገር ሁሉ ሰውን ይመርዛል።
እንዴ ልጃችንን prank ላድርግ ብላ ልጃችን ላይ ውሃ ተደፋ ብላ ስላወራች ልጃችን የሆነው ነገር አለ? ንገሪኝ። ይኸው ሙሉ ጤነኛ አይደለ እንዴ? ምንድን ነው የሆነው? ንገሪኝ።
ቆይ እሺ፣ ዛሬ ልጃችን ላይ የፈላ ውሃ ተደፋበት ብላ አወራች። እሺ ነገስ ምን ብላ ታሟርትበት? ልጃችን ሞተ ትበል?
አምዲያ፣ ለምንድን ነው ነገሮችን ቀለል የማታደርጊ? ቀለል አድርገሽ አስቢ እንጂ።
ቆይ አንተ ምን ነው ይሄን ያለ እሷ እንደዚህ ጥብቅና ቆምክሳ?
ዝምድናችን እንዳይቋረጥ ብዬ ነው።
ዝምድና? የትኛው ዝምድና?
እንዴ እህትነቷም አያስፈልገኝም ልትይ ነው?
ያገናኘን አባት እንጂ ከአንድ ማህፀን አልወጣም።
ተይ እንጂ አምዲያ። እንዴ ለተራ ቀልድ ብለሽ እህትነትሽን ልቆርጪ ነው እንዴ?
ቆይ አንተ ያሳሰበ የዝምድናችን መቋረጥ ነው ወይስ በአንተና በእሷ መሀል ሌላ ነገር አለ?
ምን ማለት ነው አምዲያ? በእህትሽ እየጠረጠርሽኝ መሆኑ?
ታዲያ ምን ልበል? ባልነት ለእኔ ሆኖ ሳለ ሙሉ ትኩረትን የምትሰጠው ለእሷ ነው። ታዲያ ይሄ ባልነትን ለመጠራጠር በቂ አይደለም?
አዝናለሁ አምዲያ። እንደዚህ እርካሽና አውርደሽ ታስቢኛለሽ ብዬ አስቤ አላውቅም። በጣም አዝናለሁ።
ሄሎ።
ቆይ አንቺ ውረድና እሰጥልሻለሁ አልኩሽ። ቆይ አንቺ ከረገጭ ወዴት ነው?
አንድ ጉዳይ አለኝ፣ ወደዛ እየሄድኩ።
እኮ ወዴት?
ምን ነክቶሻል?
ኧረ ምንም አልነካኝም።
ከዚህ በፊት የሌለብሽን ጸባይ አጥብቀሽ ጠየቅሽኛ።
አሁን ጭቅጭቁን ተውና የጠየቅኩህ መልስልኝ።
ኧረ እባክሽን ሰላም አውለኝ።
ሰላም? ያው ለአስሬ ደውላ እየጨቀጨቀችኝ ነው።
እኔ ያልገባኝ ቆይ የማታውን ርዕስ አንስተን አሁንም እንደ አዲስ መጨቃጨቅ ይኖርብናል እንዴ?
ትሰማኛለህ ወይ? ከኔ ወይ ከእሷ አንዳችንን ትመርጣለህ። እሺ?
Hello፣ ከቤት እየወጣሁ ነው። እዛው ጠብቂኝ፣ መጣሁ።
ኧረ ቶሎ አይደለም፣ ቶሎ አይደላት እንጂ ቆየህባት።